ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን። በአዲስ አበባ አሮጌ መኪኖች በለሙ የኮሪደር መንገዶች እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ተባለ። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ የአሮጌ መኪና ባለቤቶች መኪኖቻቸውን በፍጥነት መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለዋል። አሮጌ መኪኖች የአገልግሎት ዕድሜ ገደብ ጸድቆ ወደ ስራ ሊገባ ይገባል ያሉት ኃላፊው፣ አሁን አገልግሎት እየሰጡ ያሉ የአሮጌ መኪና ባለቤቶች ፈጥነው መቀየር እንዳለባቸው እንደተገለጸላቸው ተናግሯል። በትራፊክ መጨናነቅና ለተገልጋዮች ምቾት አለመስጠት እንቅፋት እየሆኑ ነው ተብሏል። የአዲስ አበባ ትራንስፖርት ቢሮ ተሽከርካሪ ባለንብረቶችና ከአስመጪዎች ጋር በመሆን የብድር አገልግሎት እንዲያገኙና መኪኖች ከቀረጥ ነፃ እንዲገቡ ድጋፍ እንደሚሰጥ ተሰምቷል። የ2018 ሀገራዊ ምርጫ ከመካሄዱ በፊት ሚዲያዎችን እና የሲቪል ማህበረሰብ ድርጅቶችን በግፍ ለመዝጋት መታቀዱ ታወቀ። ቢያንስ 10 የግል ሚዲያዎችን እና ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል። በግንቦት ወር 2018 ዓ.ም ይደረጋል ተብሎ ከሚጠበቀው ሀገራዊ ምርጫ በፊት በርካታ የግል ሚዲያዎችና የሲቪክ ማህበረሰብ ድርጅቶችን በመንግስት ሊዘጋ እንደታሰበ መረጃዎች ያሳያሉ። አንድ ለጉዳዩ ቅርበት ያላቸው የመንግስት አመራር ስሜ አይጠቀስ ብሎ ለሚዲያዎች በሰጡት መረጃ ቢያንስ 10 የግል ሚዲያዎችን ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል። እቅዱ ላይ የተቀመጠው ለምርጫ ሂደት ስጋት ሊሆን ይችላሉ፣ ከተሰጣቸው mandate ውጪ እየተንቀሳቀሱ ነው፣ እንዲሁም የውጪ ሀገራትን ተጽዕኖ ያስፋፋሉ የሚል ነው ያሉት ምንጫችን አተገባበሩ በቅርቡ መጀመሩን ጠቅሰው በቀጣይ ሳምንታት በስፋት እንደሚተገበር ግምታቸውን አስቀምጠዋል። ሚዲያዎችን በተመለከተ ያስፈጽማሉ ያሉት አካላት ስራቸውን ቀደም ብለው እንደጀመሩ የታወቀ ሲሆን አራት የሲቪክስ ማህበረሰብ ድርጅቶች ደግሞ ከአሁኑ ተዘግተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከልን፣ የመብቶች እና የዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶች እስካሁን በመንግስት የተዘጉ ተቋማት ናቸው። ገለልተኛ ባለመሆን ከተቋቋሙት ዓላማ ውጪ በመንቀሳቀስ የሚሉ ክሶች የደረሳቸው እነዚህ ተቋማት ውንጀላውን ተቃውመው በህግ አግባብ ጉዳዩን እየተከታተሉ እንደሆነ አሳውቀዋል። ከፈረንጆቹ ገና ማግስት አሜሪካና ብሪታንያን ጨምሮ በተለያዩ ሀገራት የሚከበረው የ Boxing Day በዓል ምንድን ነው? Boxing Day በሚያከብሩት ሀገራት ውስጥ የሚገኙ ሰዎች ከገና የተረፉ ምግቦችን በመገበያየት፣ ግብይቶችን በመፈጸም፣ ስጦታ በመቀያየር እና ስፖርታዊ ውድድሮችን በመመልከት ቀኑን ያሳልፋሉ። በዕለቱ እግር ኳስ፣ ክሪኬት፣ ራግቢ፣ የፈረስ ውድድርና አደንን የመሳሰሉ የስፖርት አይነቶች በርካቶች የሚመለከቷቸው ውድድሮች ናቸው። Boxing Day የሚለውን ስያሜ እንዴት እንዳገኙት ሁለት መላምቶችን ተጠቅመዋል። የመጀመሪያው ቤተ ክርስቲያናት በገና ቀን ያገኟቸውን የገንዘብ ልገሳዎች በማግስቱ ልብስ እና ገንዘብን ጨምሮ በሳጥን ውስጥ በማድረግ ለድሆች ከመስጠታቸው ጋር እንደሚገናኝ የሚነገር ነው። ሌላው ደግሞ ሀብታሞችና ንጉሳውያን ቤተሰቦች ከገና በዓል የተራረፏቸውን ምግቦችና ጥቂት ስጦታዎችን በመጨመር በሳጥን ለአገልጋዮች ከሚሰጡት ስጦታ ጋር ስያሜው እንደሚያያዝ ያመለክታል። ይህንን መነሻ በማድረግ በአሁኑ ወቅት የተለያዩ ኩባንያዎች በ Boxing Day የቦነስ ክፍያ ጨምሮ የተለያዩ ስጦታዎችን ለሰራተኞቻቸው ይሰጣሉ። የበዓሉ መነሻ በሆነችው በብሪታንያ ከ1800 ጀምሮ ቀኑ ይፋዊ ክብረ በዓል ሆኖ የሚከበር ሲሆን በአውስትራሊያ፣ ካናዳ፣ ኒውዚላንድ እና ሆንግ ኮንግ በይፋ ስራ ተዘግቶ ይከበራል። አሜሪካ በበኩሏ ከእንግሊዝ ቅኝ ግዛት ነፃ ከወጣች ከ100 ዓመት በኋላ ቀኑን ይፋዊ በዓል ሆኖ እንዲከበር አድርጋለች። አሜሪካ በሀገሪቱ ተወዳጅ የሆነውን የቅርጫት ኳስ ውድድር በገና ዕለት ታከናውናለች። በአንጻሩ በእንግሊዝ ማንቸስተር ሲቲ ከኤቨርተን፣ ቸልሲ ከፉልሃም፣ ወልቭስ ከማንቸስተር ዩናይትድ፣ ሊቨርፑል ከሌስተር ሲቲ የሚደረጉትን ግጥሚያዎች ጨምሮ ስምንት የ Boxing Day ተጠባቂ ጨዋታዎች ዛሬ ይካሄዳሉ። በተጨማሪም በዛሬው ዕለት 11 ሰዓት የፈረስ ግልቢያ ውድድሮች የበዓሉ ታዳሚዎች በስፋት የሚመለከቷቸው ስፖርታዊ ውድድሮች ናቸው። የቀድሞ የሶሪያ አማጺዎች ተዋህደው በመከላከያ ሚኒስቴር ስር ለመሆን መስማማታቸው ተገለጸ። የሶሪያ አማጽያን በጥቂት ቀናት ውስጥ በፈጸሙት መብረቃዊ ጥቃት በመቆጣጠር የበሽር አልአሳድን ቤተሰባዊ አገዛዝ እንዲያከትም አድርገዋል። የቀድሞ የሶሪያ አማጺዎች ተዋህደው በመከላከያ ሚኒስቴር ስር ለመሆን መስማማታቸው ተገለጸ። በይፋ ያልተሾመው የሶሪያ መሪ አህመድ አልሻራ ቀድሞ የአማጺ ቡድን ኃላፊዎች ጋር ሁሉንም ቡድኖች ለማፍረስ እና በመከላከያ ሚኒስቴር ስር ለማሰባሰብ ትናንት መስማማቱን አዲስ አስተዳደር ባወጣው መግለጫ አስታውቋል። ጠቅላይ ሚኒስትር መሐመድ አልበሽር ሚኒስትሩ የቀድሞ አማጽያንን እና ከበሽር አልአሳድ ጦር የከዱ ወታደሮችን በመጠቀም እንደሚዋቀሩ ባለፈው ሳምንት ገልጸው ነበር። ሻራ በሀገሪቱ ባሉ በርካታ ቡድኖች መካከል ግጭት እንዳይፈጠር የማድረግ ከባድ ኃላፊነት ወድቆበታል። በሽር አልአሳድ ስላስወገደው ታጣቂ ቡድን ሀያት ታህሪር አልሻም ያሉ እውነታዎች የበሽር አልአሳድ የ24 ዓመት ስልጣን በገረሰሰው የጥቂት የትግል ውስጥ ወሳኝ ሚና የነበረው ሙራፍ አቡ ቋስር የመከላከያ ሚኒስትር ሆኖ ተሹሟል። የሶሪያ አማጽያን በጥቂት ቀናት ውስጥ በፈጸመው መብረቃዊ ጥቃት ደማስቆን መቆጣጠር የ13 ዓመቱ የእርስ በርስ ጦርነት እንዲያበቃ እና የበሽር አልአሳድ ቤተሰባዊ አገዛዝ እንዲያከትም አድርገዋል። ከስልጣን የተወገዱት አሳድ ከቤተሰቦቻቸው ጋር ወደ ሩሲያ ኮብልለዋል ተብሏል። ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።